አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። ልዑል አልጋ ወራሽ ተፈሪ መኮንን አውሮፓ በሄዱ ጊዜ ለግርማዊት ንግሥት ዘውዲቱ አንድ ስጦታ ለመግዛት አሰቡ። ግርማዊት ንግሥት ዘውዲቱን ለማስደነቅና ለማስገረም ብለው ልዑል አልጋ ወራሽ በርካታ የገበያ ስፍራዎችን ጎበኙ። ለግርማዊት ንግሥት ልብስ ሊገዙላቸው ፈለጉ። ግርማዊት ያላቸው ልብስ ይበቃቸዋል ብለው ተዉት። ጌጣጌጥ ለመግዛት አሰቡ። ንግሥት ጌጣጌጥ ምን ያደርግላቸዋል፣ ያላቸው ይበቃቸዋል ብለው ወሰኑ። ወርቅም ሊገዙላቸው አሰቡ። አሁን ከወርቅ አገር ወጥተን ለእርሳቸው ከባህር ማዶ ወርቅ ብገዛ ይታዘቡኛል ብለው ተዉት። በመጨረሻ ግን አንድ ነገር ላይ ወሰኑ። ለግርማዊት ንግሥት አውቶሞቢል ለመግዛት ወሰኑ። በዚህም መሠረት ልዑል አልጋ ወራሽ ተፈሪ መኮንን ለግርማዊት ንግሥት አውቶሞቢል አሰርተውላቸው መጡ። አውቶሞቢሉ ከመጣ በኋላ ተደበቀ። ከውስን ሰው በቀር ማንም እንዳያየው ተደረገ። አውቶሞቢሉን ያዩት ግን ተገረሙ፣ ተደነቁ። ግርማዊነታቸው በወርሃ ጥቅምት የአውሮፓ ጉዞአቸውን አጠናቀው ከመጡ በኋላ መልካም ምኞታቸውን ከገለጹላቸው በኋላ አረፍ ብለው ቆይተው ሲጨርሱ ልዑል አልጋ ወራሽ ትእዛዝ ሰጡ። በቤተ መንግሥቱ ውስጥ አውቶሞቢሉ እንዲቆም አደረጉ። ከዚያም ልዑል አልጋ ወራሽ ንግሥት ዘውዲቱን እስቲ ወደ ውጭ ወጣ እንበል ብለው ጋበዟቸው። ተያይዘው ወደ ውጭ ሲወጡ ከቤተ መንግሥቱ በር ላይ እጅግ ውብና ዘመናዊ አውቶሞቢል ቆሟል። ንግሥት ደነገጡ። እጃቸውን ደረታቸው ላይ አድርገው የሚያዩትን ነገር ማመን አቃታቸው። አውቶሞቢሉን ተመልክተው ሲጨርሱ ልዑል አልጋ ወራሽን ዞር ብለው አዩአቸው። ንግሥት ለእርሶ ከአውሮፓ ያመጣው ስጦታ ነው ሲሏቸው ንግሥት ዘውዲቱ ደስታቸውን መቋቋም አቅቷቸው አልጋ ወራሽን እቅፍ አድርገው አመሰግናለሁ ብለው አውቶሞቢሉን ለመመልከት ተጠጉት። የአውቶሞቢሉ ሥራ ለግርማዊት ንግሥት የተሰናዳ ልዩ ሳሎን እጅግ ያማረና የተጌጠ ነው። በግንባሩም ለሦስት ክቡራት ወይዛዝሮች መቀመጫ እጅግ ያጌጠ እልፍኝ አለበት። በስተኋላውም እንዲሁ ለአራት ወይዛዝሮች መቀመጫ እልፍኝ አለበት። ከነጂው ጋር በአንድነት 8 ሰው የሚይዝ አውቶሞቢል ነበር። አውቶሞቢሉ በጎን በኩል ሲታይ ባቡር ይመስል ነበር። ወሬውን የሰሙ ሁሉ የንግሥትን አውቶሞቢል ለማየት በጥድፊያ ወደ ቤተ መንግሥት ማምራት ጀመሩ። ንግሥት ዘውዲቱ ልዑል አልጋ ወራሽ በድንገት ያስደነቋቸው አውቶሞቢል ላይ ተቀምጠው አልጋ ወራሽን እንደው ስንት አወጣ ብለው ጠየቋቸው። አልጋ ወራሽም ፈገግ ብለው ንግሥት፣ ለእርሶ ለኢትዮጵያ ንግሥት ምን ያህልስ ቢወጣ ያስጠይቃል እንዴ ብለው ይህ የእኔ ስጦታ ነው በማለት ፈገግ ብለው መለሱላቸው። በደስታ ውስጥ የተዋጡት ንግሥት ዘውዲቱ ዳግመኛ ልዑል አልጋ ወራሽን እቅፍ አደረጓቸው። ደስታቸውንም ገለጹላቸው። ጥቅምት 17 ቀን የእስጢፋኖስ በዓል ይከበር ስለነበር በአዲሱ አውቶሞቢል ንግሥት ዘውዲቱ ወደ እስጢፋኖስ ቤተ ክርስቲያን ሲያመሩ ሕዝቡ አዲሱን አውቶሞቢል ተመልክቶ ተደነቀ። ንግሥት ተንሳፈፉ፣ በምድር ላይ በረሩ። አቤት ሲያምርባቸው! ደግሞም ውበታቸው፣ በዚያ ላይ ኦቶሞቢላቸው እየተባለ ተነገረላቸው። ሆኖም ግን የልዑል አልጋ ወራሽ ተቀናቃኞች ይህንን አውቶሞቢል ለንግሥት አልጋ ወራሽ አመጣው ለተንኰል ነው ብለው ማስወራት ጀመሩ። ውድ የአዲስ 1879 አድማጮች፣ ለምንወደው ሰው፣ ለምናከብረው ሰው፣ ውለታ ለዋለልን ሰው፣ ለእኔ ለምንለው ሰው አቅማችን በቻለው ልክ፣ ኪሳችን በሚችለው አቅም ትንሽም ትሁን ትልቅ የምስጋና ስጦታ እናበርክት። ውለታችንን በምስጋና እንግለጸው። መመሰጋገንን እንልመድ። ግን የምንሰጠው ስጦታ ጥቅምን ፈልገን መሆን የለበትም። በእውነተኛ ስሜት፣ በንጹሕ ፍቅር መሆን አለበት። ይህንንማ መቻጣ ነው። ለምንወደው ሰው፣ ለባለውለታችን አቅማችን በቻለ ልክ ሁሌም ስጦታ ብንሰጠው ደስ ባለን። ሆኖም ግን ለውለታው ክብርና ምስጋና ማቅረባችን ያለ ነው ማለታችሁን ገምተን ደስም ብሎናል። አዎ፣ ለምንወደው ሰው ስጦታ መስጠትን አሁንም ልምድ አድርገን እንያዘው። ለተደረገልን ነገር ምስጋና እንስጥ፣ በዚያም እንቀጥል። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።